Tayoba xeelin xeeli baba.
ውድ የሆሊ ቻናል ተከታታዮች፣ የእግዚአብሔር ቤተሰቦች እንዴት ናችሁልኝ? እግዚአብሔር ተመሰገነ ይሁን። አሁን ደግሞ ተገናኝተናል፣ ተመልሰናል። የእግዚአብሔርን ቃል ይዤ መጥቻለሁኝ። ይህንን ቻናል ስትከታተሉ ላሳስባችሁ የምፈልገው ነገር አለ። ቻናላችን ለሌላውም ሰውም እንዲደርስ like፣ share፣ subscribe ማድረጉን እንዳይረሱ። በዚህ በረከት ተካፋዮች እንደሆናችሁ ሁሉ ወዳጅ ዘመዶቻችሁን ተካፋይ እንድታደርጓቸው እላለሁ። በጌታ ስም እጠራለሁ። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር አባታችን መልካም አባት ነው። የወለደን ያሳደገን አብሮን ያለ እኛ ውስጥ ያለ አምላካችን ነው። እግዚአብሔር ይመስገን። ባለፈው ጊዜ እንዳልኳችሁ ተከታታይ ትምህርት ጀምረናል። የዘመናችን ክርስትና ትኩረት አቅጣጫዎችና መጽሐፍ ቅዱስ በሚል ጀምረናል። ዛሬ ወደ ትምህርቱ ቀጥታ እንገባለን። ባለፈው introduction ነግሬያችኋለሁ፣ ግልጽ አድርጌላችኋለሁ። ኃጢአት እንዴት እንደሚሰራ፣ የዘመናችን ክርስትና እንዴት እየሄደ እንዳለ፣ መጽሐፍ ቅዱስስ ደግሞ ምን እንደሚል፣ መጽሐፍ ቅዱስ ይደግፈዋል የዘመናችን ክርስትና የሚለውን በመጽሐፍ ቅዱስ ራሳችንን መገምገም አለብን የሚል አንስቻለሁ። ሻሎም፣ እግዚአብሔር ይባርካችሁ። እኔ ወንድማችሁ ኤልሻዳይ ነኝ። እንደተለመደው ሆሊ ቲዩብ ላይ ታገኙናላችሁ። እግዚአብሔር ይባርካችሁ። ከኔ ጋር ሁኑ። ኢየሱስ ጌታ ነው። እግዚአብሔር የተመሰገነ ይሁን። ሁሌም ትምህርታችንን ስንማር ማሰብ ያለብን የመጽሐፍ ቅዱስ ክፍል አለ። ሁለተኛ ጢሞቴዎስ ምዕራፍ 3 ስለ መጨረሻው ጊዜ፣ ስለ መጨረሻው ዘመን የተነገረ ቃል፣ የተነገረ ትንቢት ነው እና የጻፈው ጳውሎስ፣ እግዚአብሔር የተመሰገነ ይሁን። አንድ ነገር ከዚህ ጋር ይዤ መናገር እፈልጋለሁ። ሁላችንም የምንኖረው ኑሮ ትንቢታዊ ኑሮ ነው፣ ወይም ሁላችንም ነብይ ነን። እና ምን ማለት ነው ላላችሁኝ፣ ሁላችንም የምናስቀምጠው አሻራ አለ። በእኛ ዘመን አልቆ በእኛ ጊዜ ሆኖ በእኛ ጊዜ የሚጠናቀቅ ምንም ነገር የለም። በእኛ ዘመን፣ በእኛ እድሜ የሚሰራ በሚቀጥለው ዘመን የሚቀጥል ተግባርና ንግግር ነው ያለን። ስለዚህ በዚህ ምክንያት ሁሉም ሰው ነብይ ነው ብየዋለሁ። ሁሉም ሰው ደግሞ፣ ሁሉም ህይወት ደግሞ ትንቢታዊ ህይወት ነው። በዚህ የሚቀር የለም፣ እዚህ የሚጠናቀቅ አይደለም። ጥንት አባቶቻችን ካያችኋቸው መጽሐፍ ቅዱስ ውስጥ ያደረጉት ነገር እንዳለ እስከ ዛሬ ድረስ በእኛ ዘመን ይነገራል። የእኛም በሚቀጥለው ትውልዳችን ላይ ይነገራል። በእኔ ልጅ ይነገራል፣ በልጅ ልጄ ይነገራል። Whether positive የሚሆን negative depend የሚያደርገው ግን እናንተ በምትዘሩት ዘር ላይ ነው ማለት ነው። እናንተ በምትኖሩት ህይወት ላይ ግን depend ያደርጋል። ስለዚህ እናንተ ነቢያቶች ናችሁ። እናንተ የምትኖሩት ኑሮ ትንቢታዊ ነው ማለት ነው። ስለዚህ whether it is constructive prophecy or destructive prophecy ማለት ነው። ስለዚህ ገንቢ የሆነ ትንቢት ወይም ገንቢ ያልሆነ ትንቢት፣ አፍራሽ የሆነ ትንቢት፣ የሰውን ህይወት ከእግዚአብሔር የሚያወጣ ትንቢት ወይም የሰውን ህይወት ወደ እግዚአብሔር stick እንዲሆን፣ attached ሆኖ እንዲኖር የሚያደርግ ትንቢት ነው ማለት ነው። ስለዚህ ለምታደርጉት ነገር፣ ለምትኖሩት ኑሮ መጠንቀቅ አለባችሁ ማለት ነው። ጥንቃቄ ማድረግ መቻል አለባችሁ ማለት ነው። ትንቢታዊ ኑሮ ነው የምትኖሩት። እናንተ ነብይ ናችሁ። ድርጊታችሁ ትንቢት ነው። ኑሯችሁ ትንቢት ነው። እናንተ ነብይ ናችሁ። ስለ ጸጋ ስጦታ አይደለም እያወራሁ ያለሁት። የምትኖሩት ኑሮ ነገ ላይ ይታያል እያልኩ፣ የእናንተ ኑሮ ዛሬ ታይቶ ዛሬ የሚጠፋ አይደለም። የምታደርጉት ነገር positive የሚሆን negative፣ ጥሩ ጎን የሚኖረው መጥፎ ጎን፣ ሁለቱም ይሻገራሉ፣ ይሻገራሉ። ሳውልን ማየት ትችላላችሁ፣ ዳዊትንም ማየት ትችላላችሁ። ሳውል ያስቀመጠው መጥፎ ነገር እንደ አሻራ አለፈ። ብዙ ነገስታት ሲነሱ መጥፎ ሆነው ተነሱ። ዳዊት ያደረገው ነገር ደግሞ በልጁ በኩል ጥሩ እየሆነ መጣ ማለት ነው፣ እስከ ኢየሱስ ድረስ። ኢየሱስ ደግሞ መጥቶ እስኪዋጀን ድረስ መጣ። እስከ ዛሬ ድረስ የዳዊት ድርጊት ይታያል። በጣም የሚገርመው ሳሙኤልም ሳውልም የዳዊት ልጆችም የዳዊት ወንድሞችም ባሉበት ጊዜ ነው ዳዊት እንደ ልቤ ያለ ሰው ብሎ እግዚአብሔር እስኪጠራው ድረስ የሆነው። ሌላ ክርስቲያን ባለበት፣ ሌላ እግዚአብሔር የሚከተል ባለበት፣ ዳዊት ግን አንድ single person እንደ እግዚአብሔር ልብ ሆኖ ተገኘ። ስለዚህ ያ በእግዚአብሔር ዓለም ውስጥ አሻራ ነው። እሱ ነው ትንቢታዊ። ጴጥሮስ ይናገራል ዳዊት ትንቢታዊ ኑሮ እንደኖረ፣ ሳውልም እንደዛው ህይወቱ እንደዛ ነበር። ስለዚህ ስለ ህይወታችሁ በደንብ ተጠንቀቁ። ስለምትኖሩት ኑሮ በደንብ ተጠንቀቁ። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ወገኖቼ፣ ሐሰተኛ ትንቢትና እውነተኛ ትንቢት ማለት የሰው ጉዳይ አይደለም፣ ወይም ሰው ላይ አይደለም focus ኣችን። ወይ ሐሰተኛ ነብይ ማን ነው? እውነተኛ ነብይ ማን ነው? እውነተኛ አገልጋይ ማን ነው? እውነተኛ ሰው ማን ነው? በትክክል እግዚአብሔር መንገድ የሚከተለው ሰው ማን ነው የሚል ጋር አይደለም focus ኣችን። አንድ ሰው focus እንድናደርግ ተሰጥቶናል። እሱም ፍጹም ሰው የሆነ ፍጹም አምላክ የሆነ ኢየሱስ ክርስቶስ፣ ስለ ደህንነታችን ራሱን አሳልፎ የሰጠ፣ መስቀል ላይ የሞተልን፣ እሱን መስቀልን እያየን እንላለን። የህይወት ምሳሌያችን ኢየሱስ ነው። የዋህነትንና ትህትናን ያስተማረን ኢየሱስ የምናየው እሱ ነው። ስለዚህ እንደዛ ካልሆነ በዚህ ዘመን እኛ ማየት ያለብን ሰውን ሳይሆን ተግባር ላይ ነው focus ማድረግ ያለብን። የመጨረሻ ዘመን ብሎ ጳውሎስ ሲናገር የተናገረው ሰዎችን focus አድርጎ ሳይሆን በዛ ዘመን ሰዎች የሚኖሩትን ኑሮ አይነት focus አድርጎ ነው። ስለዚህ ሐሰተኛ ነብይ ሲባል ሰው ጋር አይደለም focus የምናደርገው። ሐሰተኛ ትምህርት ሲባል ሰው ጋር አይደለም focus የምናደርገው፣ የሚመጣው ትምህርት ጋር ነው፣ የሚመጣው ትንቢት ጋር ነው። ስለዚህ ነብዩ ሳይሆን ነብዩ የሚያመጣው መልእክት ነው የሚጎዳችሁ። ነብዩ የሚያመጣው ትንቢት ነው የሚጎዳችሁ ሐሰተኛ ከሆነ። እውነተኛ ከሆነም ነብዩ ሰው ሳይሆን የሚጠቅማችሁ ሰው ነብዩ የሚያመጣው መልእክት ነው ማለት ነው። መልእክቱ ጋር ነው focus። ስለዚህ ከእግዚአብሔር ነው አይደለም የምለውንም በዚህ ነው የምታውቁት ማለት ነው። የመጨረሻ ዘመን ብሎ የእግዚአብሔር ቃል ይናገራል ጳውሎስ በዚሁ ክፍል ውስጥ። የመጨረሻ ዘመን አሁንም ማወቅ ያለባችሁ የሆነ ዓመተ ምህረት አይደለም፣ ወይም 2020 or 2040 or 2100 አይደለም። የመጨረሻ ዘመን ማለት ጊዜ ወይም ዘመን ወይም ዓመተ ምህረት ሳይሆን የመጨረሻ ዘመን ማለት በመጨረሻ ዘመን ላይ ሰዎች የሚኖሩት ኑሮ አይነት ማለት ነው። Character፣ ምን አይነት character ን እዚህ ይገልጻል? እንደዚህ እንደዚህ በመጨረሻ ዘመን አባትና እናትን የማያከብሩ ይሆናሉ። የእውነት ነገር የሚሸክካቸው ይሆናሉ። የእውነትን ነገር የማይፈልጉ ይሆናሉ። የእግዚአብሔርን ነገር የማይፈልጉ፣ ከእግዚአብሔር ክብር ይልቅ ተድላን፣ የገዛ ተድላቸውን የሚፈልጉ ይሆናሉ። የአምልኮት መልክ አላቸው፣ የእግዚአብሔርን ኃይል ግን ክደዋሉ እያለ ይሄዳል እግዚአብሔር ቃል። ስለዚህ ስለምንድን ነው የምናገረው? ስለ character፣ ስለ የህይወት quality፣ የህይወት አይነት ነው፣ ስለ attribute ነው እንጂ ስለ person አይደለም የሚያወራው። እናንተም focus ማድረግ ያለባችሁ እዚህ ላይ ነው፣ character ኣችሁ ላይ፣ attribute ኣችሁ ላይ፣ እናንተ በዚህ ምድር ላይ የምትፈጥሩት ተጽዕኖ ላይ ነው focus ማድረግ ያለባችሁ ማለት ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ትዝ ይላችኋል። ስለ እግዚአብሔር ቃል ሳነሳ በጣም ደስ የሚለኝ ነገር፣ በጣም ለእኔ ልቤን የሚነካ ነገር አለ። ጌታ ኢየሱስ ክርስቶስ ከጥምቀቱ በኋላ፣ በመንፈስ ቅዱስ ከተጠመቀ በኋላ ወደ ምድረ በዳ ሲሄድ በአጋንንት ወይም በዲያብሎስ 40 ቀንና 40 ሌሊትን ከጾመ በኋላ ተፈተነ ይላል። ሲፈተን ሉቃስ 4 ላይ እና ዘዳግም 8 ላይ ያለውን ቃል ይናገራል እግዚአብሔር ቃል። ስለዚህ ሲፈተን የመጀመሪያው ፈተና ይሄ ነበር። አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ አድርግ አለ። በጣም የሚገርመው፣ ለእኔ የሚገርመኝ ነገር አንድ አለ። ዲያብሎስ እየተናገረ ያለው ስለ እግዚአብሔር ልጅነቱ ነው። ኢየሱስ ደግሞ shift አደረገው የዲያብሎስን ንግግር፣ እንደዚህ ያለ የሰው ልጅ ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእግዚአብሔር በእንጀራ ብቻ በሕይወት እንዳይኖር ተጽፏል አለ። ይላችሁ ጥቅስ ስለጠቀሰ አይደለም ኢየሱስ ክርስቶስ ዲያብሎስን ያሸነፈው። ወዲያውኑ ከእግዚአብሔር ልጅነት፣ የእግዚአብሔር ልጅ ከሆነ ሁሉንም እንደሚችል ያውቃል። እሱ እዛ ጋር እየጾመና እየተፈተነ ያለው እንደ ሰው ልጅ ስለሆነ፣ ስለዚህ ዲያብሎስ የመጣበትን way ወዲያውኑ shift አደረገ። እኔ የሰው ልጅ ነኝ፣ ፍጹም የሰው ልጅ ነኝ። ስለዚህ የጾምኩት እንደ ሰው ልጅ ነው። የጾምኩበት ምክንያት ደግሞ አለ። የውስጤ desperation ይህን ድንጋይ እንጀራ አድርጌ መብላት ሳይሆን እኔ ትናንትና የተውኩትን ዳቦ አይደለም የለመንኩበት ጉዳይ፣ ከእግዚአብሔር አፍ የሚወጣው ቃል እሱ ነው የጾመ ጉዳይ። እኔ የጾምኩበት ጉዳይ የእግዚአብሔር ቃል ነው። የሰው ልጅ ስለዚህ ጾሙም ጸሎቱም ህይወቱም desperation ኑ እንዳለ መሆን ያለበት የእግዚአብሔር ቃል ነው ማለት ነው። ኢየሱስ ጌታ እንደ ሰው ምሳሌ ሆኖ ኢየሱስ እንደዛ ያስተምረናል ማለት ነው። ክብር ለመድኃኒዓለም ይሁን። ኢየሱስ ጌታ ነው። ስለዚህ አጋንንትን የሚያሸንፈው ጥቅሳችሁ ሳይሆን ረሃባችሁ ነው። የረሃባችሁን አይነት ነው ማስለወጥ የሚፈልገው ሰይጣን እንጂ ሌላ ጥቅስ እንድትጠቅሱ አይፈልግም። እሱም ጥቅስ ጠቅሶ መምጣት አይደለም ፍላጎቱ፣ የረሃባችሁን አይነት መቀየር። ረሃባችሁ የእግዚአብሔር ቃል ከሆነ እሱን እንድትተዉ ይፈልጋል። የእግዚአብሔር ቃል ከሆነ እሱን እንድጥሉ ይፈልጋል። እናንተ ግን desperate ያዙት። በሚመጣበት መንገድ ሳይሆን ንግግሩን shift አድርጉበት፣ አወዛግቡት። ያኔ ጠላት ይሸንፋል። ኢየሱስ ጌታ ነው። ስለዚህ የዘመናችን ክርስትና አቅጣጫ ምን ይመስላል የምለውን እኔ የመጀመሪያው ነጥብ እንደዚህ ብዬ እነግራችኋለሁ። የዘመናችን ክርስትና ከገቡበት ብርሃን ይልቅ የወጡበትን ጨለማ ማወጅ። እዩ ወገኖቼ፣ በእኛ ጊዜ ሰው በጣም አድንቆ የሚያሳየው ወይም አጉልቶ የሚያሳየው የገቡበትን ብርሃን አይደለም፣ ወይም እግዚአብሔር ያለበትን ዓለም አይደለም። የወጡበትን ጨለማ ድቅድቅነት ወይም ሰይጣን እንደሚያሸንፍ፣ ሰይጣን እንደሚችል፣ ሰይጣን ሁሉንም እንደሚያደርግ፣ ሰይጣን እጃቸውን ጠምዝዞ ሲኦል እንደሚከታቸው፣ ሰይጣን ነገራቸውን እንደበላባቸው፣ ሰይጣን የውጭ ሀገር እድል እንደከለከላቸው፣ ሰይጣን ትዳራቸውን እንዳበላሸባቸው፣ ሰይጣን በሕይወታቸው ትልቅ ነገር አግዝፈው ትንቢትም ስመጣ እንደዛ ሆኗል። ሰይጣንን ከፍ አድርጎ፣ በጣም ከልክ በላይ ከፍ አድርጎ፣ ከሚገባው ስፍራ በላይ ሰጥቶት ሰይጣንን ያሳያል። የሚመጣ አገልግሎትም እንደዛ ሰይጣን ኃይለኛ ነው ይላል።
ይህ ከወጣንበት ጨለማ ይልቅ የገባንበት ብርሃን በጣም powerful ነው። እንደዚህ በሉ። ክብር ለኢየሱስ ይሁን። ስለዚህ ብዙ ጊዜ በአሁኑ ዘመን ያሉ ክርስቲያኖች ከገቡበት ብርሃን ይልቅ የወጡበትን ጨለማ የሚያደንቁበት ዘመን ላይ ያለ ነው። ይህ ማለት ምን ማለት ነው? ብዙዎች ከእግዚአብሔር መገኘት ይልቅ የሰይጣንን መገኘት ነው የሚያገኙት። በቤተክርስቲያን ካየን ከእግዚአብሔር ቃል ይልቅ ወይም ከእግዚአብሔር መገኘት ይልቅ በጣም ገኖ የሚታየው አጋንንት ላይ መገሰጽ፣ ክፋት አለ ማለት ላይ ነው ብዙ ጊዜ የሚታየው ማለት ነው። ይህም ማለት ደግሞ አጋንንትን እያወጅ ነው፣ ቦታ እየሰጠ ነው። ግርግባ እዚህ እንደዚህ በል፣ እንደዚህ እያልንክ ነው፣ አንተ ኃይለኛ ነህ፣ አንተ ኃይል አለህ እያል ነው ስለሆነ፣ ስለዚህ እንደዚህ አይነት ህይወት ይዞ መሄድ ማለት ለእግዚአብሔር መንግስት በሚገባ የእግዚአብሔር ቃል በሚለው መልኩ መሄድ ማለት አይደለም። ሰይጣን ተሸንፏል ካለ የእግዚአብሔር ቃል ተሸንፏል። ሰይጣን አልተሸነፈም አላለንም። የእግዚአብሔር ቃል ተሸንፏል ነው ያለን። ስለዚህ እግዚአብሔር የተመሰገነ ይሁን። ከገባንበት ብርሃን የወጣንበት ጨለማ አይበልጥም ኃይሉ። የሚበልጥ ቢሆን ኖሮ የጨለማውን ኃይል ማሸነፍ አይችልም ነበር የገባንበት ብርሃን። በጣም የሚገርመው እግዚአብሔር ቃል ስናገር እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእግዚአብሔር የርስቱ ካህን የተመረጣችሁ ትውልድ ሕዝቡ እንድትሆኑ ነው ይላል እግዚአብሔር ቃል። ስለዚህ ድቅድቁን ጨለማ ያሸነፈ ድንቅ ብርሃን አለ። ይህንን ድንቅ ብርሃን ማወጅ አንድ ክርስትና quality ነው። ይህ ድንቅ ብርሃን በእኛ ህይወት ውስጥ ገብቷል። እኛን ብርሃን አድርጎናል ወደ እኛ ህይወት ሲመጣ ማለት ነው። ስለዚህ አሁን ባለው ክርስትና ችግር ካየን፣ በደንብ ካየን በጣም ጨለማውን ማድነቅ፣ የወጡበትን ዓለም ማድነቅ፣ የዓለምን ህይወት መመኘት እንደገና ተመልሶ ልክ ውሻ ወደ ትፋቱ እንደሚመለስ እንደሚል ቃሉ ማለት ነው። ስለዚህ ብርሃኑን ብናደንቅ ዘመናችን አያልቅም። ዘመናችን ሙሉ ብናደንቀው በዘመናችን አይበቃውም ነበር። ዘላለም ሁላ አይበቃውም ይህንን የተቀበልነውን ብርሃን ለማድነቅ ማለት ነው። ስለዚህ እንደዚህ አይነት character እንዴት ነው የሚገለጠው ከተባለ የብርሃኑን ድንቅነት ከማግነን ይልቅ የጨለማውን ድቅድቅነት ያውጃሉ እነዚህ ሰዎች። ወይም በቤተክርስቲያን ውስጥ ሁሌ ስለ አጋንንት ማስወጣት ስለሆነ ነገር ነው የምታስበው። በጣም የሚገርመው በአንድ ቤተክርስቲያን ውስጥ ሁሌ አጋንንት የሚወጣ ከሆነ አገልጋዩም ተገልጋዩም ችግር አለበት ማለት ነው። ወደ እግዚአብሔር እያደጉ አይደለም ማለት ነው። ሁሌ አጋንንት የሚወጣበት ጉባኤ አይደለም የእግዚአብሔር ጉባኤ። ሁሌ ፍቅር፣ ሁሌ ሰላም፣ ሁሌ እግዚአብሔር ቃል በኃይል የሚሰበክበት ትውልድ የሚድንበት ነው። ክብር ለኢየሱስ ይሁን። የእግዚአብሔርን በጎነት ከመናገር ይቆጠባሉ እነዚህ ሰዎች። ወንጌሉን አይሰሩትም። እግዚአብሔርን የምስራችን ወንጌል አያደርሱም ለሰው። ስለዚህ በጨለማ ቀስ በቀስ እየተዋጡ ነው ማለት ነው። ክርስቲያንን ሰይጣንን የሚዋጉበት መሳሪያ አድርገው ይጠቀሙታል። ክርስትና ሰይጣንን ለመዋጋት በቃ እግዚአብሔር ድል ነስቷል፣ ስለዚህ ተዋጉት እንደተባለ ይሁን ጦርነት ውስጥ እንዳሉላ feel የሚያደርጉ I mean ጦርነት ውስጥ ነው ዓለም፣ ነገር ግን ክርስቶስ አሸንፎታል። እኛ ልናሸንፈው የተገባናል። ስለዚህ አሸንፈነዋል። ክርስቶስ ስላሸነፈው እኛም አሸንፈናል ማለት ነው። ስለዚህ መጠንቀቅ ያለብን ማንን በህይወታችን እያገነን ነው፣ ንግግራችን ማንን ያደንቃል፣ ንግግራችን ማንን በደንብ አጉልቶ ያሳያል የሚለው ጋር በደንብ focus ማድረግ መቻል አለብን። በጣም አንድ ነገር እንንገራችሁ፣ ሁላችንም የምንኖረው ኑሮ ህይወታችን ትንቢታዊ ነው። ሁሉም ሰው ደግሞ በራሱ ቤት ነብይ ነው። ይህን ማወቅ አለበት። ምክንያቱም እኛ አሻራ እናስቀምጣለን፣ የምንኖረው ህይወት አሻራ ነው ማለት ነው። ለሚቀጥለው ትውልድ ምን እናስተላልፋለሁ የሚለው ጋር መጨነቅ ማሰብ መቻል አለባችሁ ማለት ነው። ክብር ለኢየሱስ ሲሆን እንደዚህ ካደረጋችሁ ለሚቀጥለው ትውልድ መልካምን ነገር constructive የሆነ idea፣ constructive የሆነ ህይወት ለማስተላለፍ የምትተጉ ከሆነ ሁሌ ህይወታችሁ በእግዚአብሔር ብርሃን ውስጥ ነው የሚቀመጠው ማለት ነው። ተስፋ አላችሁ ማለት ነው። ፍቅርን ትገልጣላችሁ ማለት ነው። ነገር ግን ሁሌ የጨለማውን ጉልበት የምታደንቁ ከሆነ እርግጠኛ ሆኜ እነግራችኋለሁ፣ ጨለማው እየወረሳችሁ ነው። ሰይጣን እየወረሳችሁ ነው። ሰይጣን የመጀመሪያው ስራ እናንተ ውስጥ የጨለማውን ድቅድቅነት እንድታደንቁ ነው የሚያደርጋችሁ። ጨለማውን እንድታገኑት ነው። በህይወታችሁ ሁሉ ከእሱ ጋር fight እንድታደርጉ። Fight ውስጥ አይደለም የከተተን እግዚአብሔር። ሰላማዊ ኑሮ እኛ እንኖራለን፣ አጋንንት ራሱ ይመታል። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ አጋንንትን ተቃውሙት ከእናንተም ይሸሻል፣ ወይም ዲያብሎስን ተቃውሙት ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ እግዚአብሔርም ወደ እናንተ ይቀርባል ይላል። ምን ማለት ነው ይሄ? ዲያብሎስን መቃወም አንድ ጉዳይ ነው፣ ወደ እግዚአብሔር መቅረብ ደግሞ ሌላ ጉዳይ ነው። ሁለቱም parallel የሚሄዱ ናቸው። አንድ ሰው ዲያብሎስን እየተቃወመ ብቻ እኖራለሁ የሚል ከሆነ እየተቃወመ ብቻ እድሜ ዘመኑን ይጨርሳል። ምክንያቱም ዲያብሎስ ከስራ አይቆጠብም፣ ዲያብሎስ ከሽንገላው አይቆጠብም። ስለዚህ ጦርነቱ fight ኡ እለት እለት ነው የሚሆነው ማለት ነው። እሺ፣ አንድ ሰው ደግሞ ወደ እግዚአብሔር ሁሌ እለት እለት እቀርባለሁ ካለ መብቱ ነው፣ እየቀረበ ዲያብሎስን ይመታል። ስለዚህ አንደኛ ዲያብሎስን የምንመታበት የመጀመሪያው መንገድ ወደ እግዚአብሔር መቅረብ ነው እንጂ መቃወም ሁሌ በራሱ በቂ አይደለም። ማለት በመቃወም አይደለም ዲያብሎስን የምንሸሸው ወይም በመቃወም አይደለም የዲያብሎስን ኃይል የምንቀጣው፣ ወደ እግዚአብሔር በመቅረብ ነው የምናሸንፈው ማለት ነው። ጭንቀት የሌለበት ደስተኛውን ሕይወት ለመኖር የጨለማውን ጉልበት ከማግነን ይልቅ የብርሃንነትን ጉልበት፣ እኔ ብርሃን ነኝ፣ እኔ የዓለም ጨው ነኝ፣ እኔ የዓለም ብርሃን ነኝ፣ የምድር ጨው ነኝ የሚለውን ማግነን አለባችሁ። ለኃጢአተኛው መድኃኒቱ የእግዚአብሔር ፍቅር፣ የእግዚአብሔር ብርሃን እንደሆነ ማሳየት መቻል አለባችሁ። ለወንጌሉ ጸንታችሁ መቆም መቻል አለባችሁ። ከወጣችሁበት ጨለማ የገባችሁበት ብርሃን ይበልጣል። አሜን። ኢየሱስ ጌታ ነው። በክርስትና ሕይወቱ በጣም ደካማ ሰው ማን ነው ካላችሁኝ፣ አጋንንት የማያስወጣ፣ በሽተኛን የማይፈውስ፣ ሙታንን የማያስነሳ፣ የማያገለግል ሳይሆን በክርስትና ሕይወቱ በጣም ደካማ የሆነ ክርስቲያን የክርስቶስን ወንጌል በትክክል የማይሰራ ክርስቲያን። ምናልባት ያ ሰው አጋንንትን ሊያስወጣ ይችላል፣ ሙታንን ሊያስነሳ ይችላል፣ በሽተኞችን ሊፈውስ ይችላል። ግን ከአንደበቱ የወንጌል ኃይል በትክክል የማይወጣ ከሆነ በሕይወቱ በጣም የደከመ ክርስቲያን እሱ ነው። ከዚህ መጠንቀቅ አለባችሁ። በህይወታችሁ በጣም መድከም የለባችሁ፣ መበርታት ነው ያለባችሁ። ብርታታችሁ ምኑ ጋር እንደሆነ ታውቃላችሁ። ክርስቶስ ጋር እንደሆነ እወቁ። ክርስቶስ ከእናንተ ጋር ነው ሁሌም። ስለዚህ የወጣችሁበትን ብርሃን አድንቁ። ትንቢተ ኢሳያስ ምዕራፍ 40ን ማንበብ ትችላላችሁ። ማርቆስ 16 ቁጥር 5ን፣ ሮሜ 1:5ን ማንበብ ትችላላችሁ። ኢየሱስ ጌታ ነው። ሁለተኛ ነጥብ ልንገራችሁ። አሁን ያለው የክርስትና ህይወት character ምን ይመስላል ከመጽሐፍ ቅዱስ አንጻር የሚለውን በደንብ ልንገራችሁ። እንደዚህ ይላል፣ እግዚአብሔርን ራሱን ከመፈለግ ይልቅ ስጦታዎችን ወይም የጸጋ ስጦታዎችን መፈለግና መጠማት። አሁን ያለው ትውልድ እግዚአብሔርን አይደለም የሚፈልገው፣ ጸጋ ስጦታውን ስጠኝ፣ ቅባኝ፣ ነብይ አድርገኝ፣ ትንቢት ልናገር፣ ልጸልይ፣ በቃ እንደዚህ ልበል፣ ሐዋርያ አድርገኝ። ይሄ ነው ሰው የሚፈልገው። የጸጋ ስጦታውን ነው ሰው በጣም የሚጠማው የሚፈልገው። እግዚአብሔርን ህልውናውን ሀልዌቱን አይደለም የሚፈልገው። ወደ እግዚአብሔር ህልውና የሚገሰግስ ትውልድ የለም። አሁን ስታዩ ቀስ በቀስ ነው ሰይጣንም ሰውን ወደ ራሱ ሲስብ ምስበው፣ እግዚአብሔርም ደግሞ gradual change ውስጥ ነው የሚከተል። ስለዚህ ሁሌ ስታስቡ ከጸጋው ከስጦታዎቹ ይልቅ ራሱን እግዚአብሔርን መፈለግ አለባችሁ። ዳዊት ሲናገር እንደዚህ ይላል፣ እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። እዚህ ጋር ልብ አድርጉ። ከእግዚአብሔር እጅ የሚፈልግ ልብ አይደለም የሚለው፣ እግዚአብሔርን ራሱን የሚፈልግ ልብ፣ እግዚአብሔርን ራሱን የሚፈልግ ሰው ደስ ይበለው ነው ያለው። ደስታ ያለው ስጦታዎቹን መፈለግ ጋር ሳይሆን ራሱን እግዚአብሔርን የስጦታውን ባለቤት የደስታውን ባለቤት መፈለግ ጋር ነው ያለው። ብዙ ክርስቲያን የሚጨነቀው እግዚአብሔርን ራሱን ስለማይፈልግ ነው፣ ከእጁ ፈላጊ ስለሆነ። በጣም በጣም ያስጠላል። ሁሌ ልጅ ከአባት እጅ ፈልጎ አባቱን የማይፈልግ ከሆነ፣ ማለት ከረሜላ ለምኖ ወደ አባቱን የሚያቅፍ ከሆነ፣ በእቅፉ የሚገባ ከሆነ ያ ልጅ ከረሜላ ነው የሚፈልገው እንጂ የአባቱን ፍቅር አይደለም፣ ወይም ራሱን አባቱን አይደለም። ስለዚህ እንደዛ አይነት ልጅ መሆን የለብን። ራሱን እግዚአብሔርን የምንፈልግ፣ ራሱን ደስታውን የምንፈልግ፣ ራሱን መገኘቱን የምንፈልግ እንደዚህ አይነት ትውልድ ነው መሆን ያለብን። አሁን ግን ይሄ እየቀነሰ እየቀነሰ እየመጣ የክርስትና ሕይወት ቀስ በቀስ እየተገዘገዘ ነው፣ እየተሽመደመደ፣ ጉልበቱ እየመታ እየተመታ ነው። ስለዚህ እኛ ምንድነው ማሰብ ያለብን? ራሱን እግዚአብሔርን እንፈልግ። አሜን ነው። ኢየሱስ ጌታ ነው። እግዚአብሔርን የምትፈልጉበትን ልቦና እግዚአብሔር ይጨምርላችሁ። ጸጋን ይጠቅሙታል። እነዚህ ሰዎች እንደዚህ ነው ባህሪያቸው። ጸጋን የኑሮ ችግር ፈቺ፣ ጥያቄ መላሽ፣ የፍላጎታቸው አገልጋይና ስሜት አክባሪ አድርጎ መቀበል። ጸጋን ስሜት አክባሪ ወይም የጥያቄ መልስ፣ ችግር ፈቺ፣ የእግዚአብሔርን ጸጋ እንደዚህ መጠቀም ነው። አሁን ያለው ትውልድ እንደዚህ ነው። ስለዚህ ጸጋ ችግር ፈቺ አይደለም። ጸጋ ስሜታችንን የሚያገለግል አይደለም። ጸጋ የእግዚአብሔርን መንግስት የሚያገለግል ነው። ደህንነትን የሚያመጣ ነው። በጣም የሚገርመው የእግዚአብሔር ጸጋ በእኛ ውስጥ በዋናነት የሚሰራው ደህንነት ላይ ብቻ ነው። ሁለተኛ ቲቶ ምዕራፍ 2 ቁጥር 11 ላይ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን የጌታችንና መድኃኒታችን የኢየሱስ ክርስቶስን መገለጥ እንድንጠባበቅ በጽድቅ ሕይወት በቅድስና እግዚአብሔርንም በመምሰል እንድንኖር በአሁኑ ዘመን ያስተምረናል ይላል። አያችሁ፣ ጸጋ የሚያስተምረው ከቅድስና አንጻር፣ ጸጋ የሚያስተምረው ከኃጢአት ከመራቅ አንጻር፣ ጸጋ የሚያስተምረው የኢየሱስን መገለጥ እንድንጠባበቅ አንጻር፣ ጸጋ የሚያስተምረው ሰውነታችንን ከእድፍ እንድንጠብቅ አንጻር ነው እንጂ ስጦታዎቹን እንድንፈልግ አይደለም። ስለዚህ ጸጋ ችግር የሚፈታው ችግር ምንድን ነው ቢባል የኃጢአት ችግር እንጂ የኑሮ ወይም የሆነ ሌላ ችግር አይደለም። የሆነ የእኛን ስሜት አክባሪ አይደለም ጸጋ። የእግዚአብሔር ጸጋ ስሜታችንን ሳይሆን የሚያከብረው የእግዚአብሔር ጸጋ የእግዚአብሔርን ስሜት ነው የሚያከብረው። ኢየሱስ ጌታ ሃሌሉያ። የእግዚአብሔር ስሜት በእናንተ ቤት ውስጥ መከበር አለበት እንጂ ስሜታችሁን እግዚአብሔር እንዲያከብር አትፈልጉ። የአሁኑ ዘመን ትውልድ ችግር ይሄ ነው። እግዚአብሔር ሆይ አልሰማኸኝም፣ ልብን ስማ፣ ጸሎትን ስማ፣ እንዲያርግልኝ፣ እንዲሆንልኝ፣ በዚህ ግባ፣ በዚህ ውጣልኝ ነው የሚለው። ነገር ግን እግዚአብሔር ሆይ የልብ ፈቃድ በዚህ ዘመን ምንድን ነው? በእኔ ህይወት መፈጸም የምትፈልገው ጉዳይ ምንድን ነው? ወንጌል በእኔ እየተሰራ ነው ወይ? የእግዚአብሔርን ጉዳይ አድርጎ የእግዚአብሔርን ዓለም የወሰደ ትውልድ የለም። የእግዚአብሔር ጉዳይ ጉዳያችን መሆን መቻል አለበት። ኢየሱስ ጌታ ነው። እውነተኛ መጽሐፍ ቅዱሳዊ ክርስቲያን ስለ እግዚአብሔር መንግስት የሚጨነቅ ክርስቲያን ነው። የእግዚአብሔር ወንጌል ሲነካ የምንተከተክ ክርስቲያን፣ ለምን ተነካ? የክርስቶስ ወንጌል መሰበክ አለበት፣ ኢየሱስ በዓለም ሁሉ ዳር መሰበክ አለበት ብሎ የምንተከተክ ትውልድ፣ የሚበዛ ትውልድ፣ የሚጨምር ትውልድ ነው። እሳት የሆነ ትውልድ፣ ውስጡ የማያርፍ ትውልድ፣ የሚቀጣጠል ልብ፣ ወንጌል እሳት የሚቀጣጠል ትውልድ ነው የሚያስፈልገው እንጂ የእግዚአብሔርን ጸጋ ለራስ ጉዳይ፣ ለራስ ገንዘብ የሚሸቃቅጥ ትውልድ አያስፈልግም። አገልጋዩን በዚህ ልክ መሆን የለበትም። የእግዚአብሔርን ጸጋ ለራስ ጥቅም መሸቃቀጥ የለበትም። የእግዚአብሔር ቃል ሁለተኛ ቆሮንቶስ ምዕራፍ 2 ታች 14 17 ላይ ሲናገር ምን ይላል? ለዚህ ነገር የሚበቃ ማን ነው ይልና የእግዚአብሔርን ቃል እንደሚሸቃቀጡ እንደነዚህ እኛ አይደለንም። ከእግዚአብሔር እንደተላከን ግን እንናገራለን በጽድቅ በቅንነት ይላል። የእግዚአብሔርን ቃል ለራሳችን ጥቅም፣ የእግዚአብሔርን ጸጋ ለራሳችን ጥቅም መሸቃቀጥ የለብንም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን ጸጋ ለራስ ጥቅም ማዋል የለብንም። ክብር ለኢየሱስ ይሁን። መዝሙር 4 ቁጥር 7፣ 21 ቁጥር 6፣ 40ን አንብቡ። ሮሜ 14 7ን አንብቡ። ኢየሱስ ጌታ ነው። ሶስተኛ የዚህ ክርስቲያን ባህሪ፣ አሁን ከመጽሐፍ ቅዱስ ሕይወት ያልሆነ አይነት ክርስቲያን ባህሪ እንደዚህ ነው። በቅድስናና በጽድቅ ሕይወት ከማደግ ይልቅ በአገልግሎት ለመታየት መጣር። ጽድቅና ቅድስናን ወደ ጎን ይተውታል፣ በአገልግሎት መታየትን ይፈልጋል። ጽድቅና ቅድስና ስነሳ ጆሮአቸውን ያሳክካል። እሱ መጽሐፍ ቅዱስ ሁለተኛ ጢሞቴዎስ 3 ላይ ታገኛላችሁ። ነገር ግን አገልግሎት ነቢይ ትሆኛለሽ፣ አሜሪካ ትሄጃለሽ፣ እንደዚህ ትሆኛለሽ፣ በአንቺ አጋንንት ይወጣል ሲባል እሳት የሚሆን ትውልድ፣ ልሳን የሚናገር ከየት እንደሚያመጣ አይታወቅም። እንደዚህ አይነት ትውልድ የምንተከትክ ትውልድ ይመጣል። ጽድቅና ቅድስና ግን ትምህርት በቤተክርስቲያን ሲኖር እንቅልፍ እንቅልፍ የሚለው፣ ስለ ጽድቅ ጉዳይ ስለ ቅድስና ጉዳይ ምንም የማይገደው ማለት ነው። ስለዚህ ቅድስና ዋና ጉዳይ ነው። ያለ ቅድስና ማንም እግዚአብሔርን ማየት አይችልም። ስለ ቅድስና ጉዳይ በደንብ መናገር መኖር አለብን ወገኖች። ቅድስና በቤተ ክርስቲያን ውስጥ መሰበክ አለብን። አገልጋዮች ስለ ቅድስና በደንብ አትኩረው ማስተማር መቻል አለባቸው። ስለ ጽድቅና ስለ ቅድስና የማያስተምር የእግዚአብሔርን አገልግሎት እንደማያገለግል ተናግሬያለሁ። ጽድቅና ቅድስና የሌለበት አገልግሎት እግዚአብሔር የሌለበት አገልግሎት ነው ማለት ነው። ስለዚህ እናንተም በጽድቅና በቅድስና ለማደግ ሞክሩ እንጂ ኑሩ እንጂ በአገልግሎት ለመታየት አትጣሩ። የእግዚአብሔርን ቃል ኤፌሶን ምዕራፍ 4 ቁጥር 24ን አንብቡ። ኢየሱስ የተባረከ ይሁን። አራተኛ በዘመናችን የሚታየው ክርስትና ባህሪ ምንድን ነው ካላችሁኝ፣ በክርስትና ወይም በመዳን ጉዞ ውስጥ ከእኔ ምንም አይጠበቅም የማለት ከንቱ ወይም ግብዝ የዋህነት ወይም አስመሳይነት። በክርስትና ጉዞ ውስጥ ምንም ከኔ አይጠበቅም፣ ክርስቶስ አድኖኛል፣ በእምነት ነው የዳንኩት፣ ስለዚህ ምንም ከኔ የሚጠበቅ የለም፣ ስራ አይጠበቅብኝም፣ ፍቅር አይጠበቅብኝም፣ በተደረገልኝ ጸጋ ነው የምኖረው፣ እንደፈለግኩ ብኖር ምንም አልሆንም ብሎ ከንቱ አስመሳይነት፣ ከንቱ ግብዝነት። እኔ ግን አስረግጬ እነግራችኋለሁ፣ እናንተ ልክ ለደህንነት እንደተፈለጋችሁ በእግዚአብሔር መንግስት ውስጥ ለመዳን ለሌላ ስራ፣ ሌላው እንዲድን ለስራ ትፈለጋላችሁ። የማትሰሩ ከሆነ ደህንነታችሁ ትክክል አይደለም። ደህንነቱን ያረጋገጠ ሰው ስለ ደህንነት ይሰራል፣ ደህንነትን ያመጣል። ሰው ውስጥ ቤት ውስጥ ደህንነትን ያመጣል። ስለዚህ ስለ መዳን ስታስቡ ሁሌ እንደ ዳናችሁ ሌላው መዳን እንዳለበት ማሰብ መቻል አለባት። ይሄ አእምሮ ከሌለ መዳናችን በራሱ እርግጠኛ አይደለም ማለት ነው። ክብር ለኢየሱስ ይሁን። ድነት ሙሉ የሚሆነው ሌላ ሰው ስናድን ነው እንጂ በከንቱ ግብዝነት ስንመላለስ አይደለም። በደህንነት መንገድ ውስጥ ከኛ የሚጠበቃል። ቢያንስ እምነት ተፈልጓል። ከኛ አምነን ነው ወደ ክርስቶስ የመጣ ነው። ስለዚህ እምነት ከኛ እንደሚጠበቅ ሁሉ በእምነት እንደዳንን ሁሉ የምንኖረውን በእምነት ነው። የእግዚአብሔርን መንግስት የምንወርሰው በእምነት ነው። አምስተኛ ልንገራችሁ፣ እንደዚህ አይነት የክርስትና ህይወት በዘመኑ አሁን በዚህ ዘመን ያለው አይነት ህይወት ምንድን ነው? በህብረት ውስጥ የኃላፊነትና የተጠያቂነት ስሜት ማጣት። ህብረት ውስጥ ኃላፊነት የማይሰማው፣ በእግዚአብሔር መንግስት ውስጥ ምንም ኃላፊነት የማይሰማው፣ ስለ ወንድሙ የማይጨነቅ፣ ፍቅር የሌለው፣ ፍቅርን የማያስብ፣ ወንድሜ ተጎዳ፣ ወንድሜ ተበደለ፣ ወንድሜ ታረዘ፣ ወንድሜ ተራበ፣ ላብላው ላጠጣው የማይል፣ ስለ ወንድሜ ምንም አይነት ጭንቀት የሌለው፣ ህብረት ውስጥ ምንም አይነት ግድ የሌለው፣ ቤተክርስቲያን መምጣት ለሱ ምንም አይደለም። በቤቱ ቁጭ ሆኖ ኢንተርኔት ብከታተል፣ በኢንተርኔት እዛው ብንበሸበሽ፣ አሁን ዘመን ባመጣው ነገር በቻናል እዛው ብንበሸበሽ እንጂ ህብረት መጥቶ ማድረግ ምንም የማይገባው የማይሰማው፣ ለህብረት ቦታ የሌለው።
ግን አንድ ነገር እንንገራችሁ። እግዚአብሔር ቃል መዝሙረ ዳዊት ምዕራፍ 133 ላይ ስናገር ህብረት ውስጥ ህይወት እንዳለ ይናገራል። ህብረት ውስጥ በረከት እንዳለ ይናገራል። ስለዚህ የህብረት ስነሳ በደንብ መያያዝ አለ። እንደውም እግዚአብሔር የጠራን ወደ ልጁ ህብረት፣ ወደ እግዚአብሔር ህብረት፣ ወደ ወንድማማች ህብረት ነው። አንደኛ ዮሐንስ መልእክት ምዕራፍ 1ን አንብቡ። እግዚአብሔር የተመሰገነ ይሁን። የህብረት ስሜት ሊኖራችሁ ይገባል። Bonded መሆን አለባችሁ። እግዚአብሔር ራሱ የህብረት አምላክ ነው። እኛም የህብረት አምላክ ነው። ወደ ህብረት አምላክ ነው የተጠራ ነው። ስለዚህ ወደዚህ አምላክ ከመጣን ህብረት አለ ማለት ነው። ስለዚህ ህብረትን የሚያፈርስ ሰው ከእግዚአብሔር ጋር የለም ማለት ነው። ህብረትን ማፍረስ የለባችሁ። ህብረት ጋር መምጣት አለባችሁ። Church ን ሁሌ join ማድረግ መቻል አለባችሁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የእግዚአብሔርን መንግስት በህብረት ነው የምንሰራው። አንድ ሰው የሚሰራው አንድ ሰው የሚያቆመው ጉዳይ አይደለም። በህብረት ነው ወንጌል የሚሰራው፣ በህብረት ነው የሚሆነው። አንድ ነገር እንገራችሁ። በክርስትና ህይወቱ በግል በደንብ ያልጠነከረ ክርስቲያን ህብረት ውስጥም ረባሽና አፍራሽ ስለሆነ አንድ ሰው ከህብረት በፊት ማድረግ ያለበት አንድ ነገር ነው። በግሉ ከእግዚአብሔር ጋር መጠንከር መቻል አለበት። ኢየሱስ ጌታ ነው። ክፍል አንዳችንን ለመጨረስ የመጨረሻ ነጥብ ልንገራችሁና እንጨርሳለን። ኢየሱስ ጌታ ነው። ከመንፈስ ቅዱስ ጋር የግል ግንኙነት ማጣት። አሁን እንደነገርኳችሁ የግል ግንኙነት ከሌለ ህብረት ውስጥም ረባሽ ነው የምንሆነው። ስለዚህ ከመንፈስ ቅዱስ ጋር በደንብ የግል ግንኙነት አድርጉ። ጸልዩ፣ በመንፈስ ጸልዩ፣ በእግዚአብሔር መንፈስ በርቱ። የእግዚአብሔር መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ብቻችሁን ስትሆኑ power ሁኑ። እሳት እናንተ ውስጥ መፈጠር አለበት። መንፈስ ቅዱስን የእግዚአብሔር ኃይል አድርጋችሁ መጠቀም፣ የእግዚአብሔርን እሳት አምጪ አድርጋችሁ መጠቀም። ምክንያቱም እግዚአብሔር ቃል ምን ይላል? መንፈስ ቅዱስ በእናንተ በወረደ ጊዜ ኃይልን ትቀበላላችሁ ይላል። ያለ እግዚአብሔር መንፈስ የእግዚአብሔር ኃይል በእኛ ውስጥ አይመጣም። መንፈስ ቅዱስ እኛ ውስጥ ወረደ ማለት ኃይል ተቀብለናል ማለት ነው። በእግዚአብሔር ኃይል ልንመላለስ ካስፈለገ መንፈስ ቅዱስ ያስፈልገናል። በኢየሱስ ስም እጸልያለሁ። የእግዚአብሔር መንፈስ ይሙላባችሁ። መንፈስ ቅዱስ በኃይል ያገኛችሁ። ኢየሱስ ጌታ ነው። በኢየሱስ ስም ተባረኩልኝ።